አሁን ስትበሉ አበላል ላኩ ራሱ በመጽሐፍ ቅዱስ ተደርጓል። መጀመሪያ ከሰው አስቀድመ እጅህን አትስደድ። ሰው መጽሐፈ ሲራክ ምዕራፍ 34 ቆይተህ ስደድ። ምግቡ ይበቃናል አይበቃንም ብለህ አታጋን ይላል። አትገምግመው። ለዚህ ሁላ ሰው ይበቃል እንዲህ አትበል። በረከተ እግዚአብሔር እንዳይለይ ወይ አንቆ ሳትበላው እንዳትሞት። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴን እጅህን ወጥ አትንከር። ስትበላ ምላስህን አታጩህ። ድስት ተሰው ፊት አትጥረግ። መሶቡን ወደፊት አትጎትት። ወላዲት አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ እያንዳንዷ ነገር ነው።
ግሸን ሂጄ አንድ ሰውዬ ሰይጣን ሰይጣን ምናምን ሲል ሰው ሁሉ ይለፈልፋል። ነግሬያቸዋለሁ ከአሁን በፊት ሚካኤል አካባቢ ነው እና ዝም ብሎ ራሱን እየደበደበ ይገርፋል። እና እኔ እንዲህ የሚያደርገውን እየሰድ ሰው ሁሉ ይጮሃል። በዚህም ያለው ይጮሃል፣ በዚህም ያለው ይጮሃል። አንዳንዱ ሰው እኮ ሰው ሲጮህ አብሮ ይጮሃል። እንደው እኮ ድረስ ነው እንደው በዚህም ያለው መጮህ፣ በዚህም ያለው መጮህ እና ይሰብካል። ጥቂት ያስጮሃል፣ ጥቂት ይሰብካል፣ ጥቂት ያስጮሃል፣ ጥቂት ይሰብካል። ሰውዬ የእግዚአብሔር መንፈስ ካደረበት ቃለ እግዚአብሔር እስኪ ልናገርና እዚህ ወዲያ የሚሆን ያለም ብዬ ይሰብካል። እኔ ፎጣ ይሄ ባለ አራት መርገጫው አለ አይደል ወፍራሙ ገዳም የሚሰራው እሱን ለብሼ ጎተት እያልኩ ነው። ካባም አላደረኩም ኋላ እና ይጮሃል። የመተት መንፈስ፣ የቁርጥማት መንፈስ፣ የሰላቢ መንፈስ፣ የእንቅልፍ መንፈስ ሲለው ያፍቀዋል ሰው ሁሉ ማለት ነው። ጋሻ ጃግሬው ደግሞ በጧፍ ላጥ ይሰጠዋል። ሲለጠው ዋይ ይላል። ሲያመው ነው የሚጮህ። ሲያመው ዋይ ይላል ማለት ያው ምንድን ነው ተናገር። ድሮ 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 ሞይባገኝ የሚባል ህመም አለ እና ራስ የሚበጣ ማለት ነው። እና የሚበጣውን እንዳይመጡ ታውቃላችሁ። እጅ ይበጣል፣ ይሄ ይበጣል። ይሄን በዋገምት መከራችን ነው የሚያውሉ እና እንዳይበጣ አንዳንዱ ልጅ ጎረቤት ምን ማለት ሰይጣን ይዞኛ ማለት ጀመረ። ማለት ማን ያዘ እንትና የት ነው ያገኘች? በቀደም ከብት ስጠብቅ አክስቱን ማለት ነው። ከዚያ ይለቀቃል። በበርበሬ እንዳያጥኑን እንዳያደሙን ማለት ነው። አሁን ሰው ሁሉ ሲያመው ለቅቄያለሁ ምናምን፣ አንደኛ ቤተሰብ ሁሉ እንዳይፈርድበት ማለት ነው። አሁን እዚህ የዩኒቨርሲቲ ተማሪ ራሱ ውሸቱን ማለት ነው ወይ ሴት ይወዳል ወይ እሷም ወንድ ወዳለች። ከዚያ ማጥናት አልቻለችም፣ ልቧን አውዟል ወይም ልቡን አውዟል። ኋላ ቤተሰብ እያስተማረን ውጤት ሊበላሽ ነው፣ እንዳይመቷት እንዳይገርፏም ትላለች። ድግምት ነኝ። የት ነው ያሻት? እንትን እዚህ ነው። ሌሊት ነው ልትጸልይ ከርተም ከርተም እያለች ስትደመቅ አብሬ ያስኳት። እንዴት ነው የምታደርጋት? ልትጽፍ ስትል እጇን ላብላብ አስብላታለሁ። መጽሐፍ ስትገልጥ እንቅልፍ እንቅልፍ አመጣባታለሁ። ከዚያ በኋላ ምንድን ነው ሰይጣን ልጄ ሰይጣን ነው እንጂ ትጉ ነበረች ይባላል። ትጉ ነው ልጄ። ታው ይሄን ቀልድ አያዋጣም። እውነቴን ነው የምነግራችሁ ማለት ነው። ሰው እንዲያው ምን አለ እንዲሁ ራሳችን ባናታለን ማለት ነው። ራሳችን ባናታለን እኔ ተጠያቂ አይደለሁም ማለት ነው። አሁን ሰው ከዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ ስትል ትኖርና እድሜዋን ገፍታ ባል ያጣችው ገርግር ነው። ከዚያችም ሴት እዚያችም ሴት ይልና እድሜውን አርጅቶ ሚስት ሲያጣ ገርግር ነው። ምንም እንደዚህ አይደለም። ራስህ እስኪ ራስህ የበሉ ሁላችሁ በሉ ድገሙ። እናስ ይሄን ሁሉ የማንም መነገጃ ይፈልግ። ይሄ 10 10 ብር ነው የተባረከ ነው፣ 50 ነው ስጣቸው ይላል፣ ይሸጣል። መቁጠሪያ የሚያዞር አለ፣ በጧፍ የሚገርፍ አለ፣ የሚሸጥ አለ። ማታ ምን እንደሚለብሱ አናውቅ። የክርስቶስን ግርፋት አስቦ ያልተመለሰ ሰው አቶ ገሌ ትከሻቸውን ደብድበው ንስሐ ሊገባ ቀልድ አይደለም፣ ቀልድ ነው። ይችን ካሰርክ ሰይጣን ይርቅልሃል። በፍጹም አይርቅም። አላችሁ ወገኖች። ስለዚህ መንግስተ እግዚአብሔር በሉ እሺ፣ በመካከላችሁ ነው ማለት መጽደቅም መኮነንም በማን እጅ ነው? በራስህ እጅ ነው ማለት ነው። በራስህ እጅ ነው። ሰይጣን አያወጣህም። አዎ ምክንያት ሆኖ ያወጣል። ምክንያት ከሆነማ እንጀራ ምክንያት ይሆናል። አይሆንም ነው፣ ጤፍም ይሆናል። ሌላው ቀርቶ ልኮነን ካሉበት እንኳ ካሉማ በክርስቶስም መኮነን ይቻላል። ማለት ምንድን ነው ያለ? በእኔ ያልተሰናከለ ብፁዕ ነው አለ። እንኳን በፍጡር እኮ የክርስቶስን መከራውን አይቶ የሚሰናከልም አለ። ልሰናከል ካልክ በክርስቶስም ትሰናከላለህ። ስለዚህ አለመሰናከል የሚያሰናክለንን አይምሮ ማጥራት ነው እንጂ ይሄ አሁን ክርስቶስ ታዲያ ክርስቶስን ፍጡር ነው ብለህ ክደህ ምስጋና ይግባውና እኔ ማን ተራብ ብሎታል ማን ተጠማ ብሎ ሲራብ አይቼ ካድኩት ሊባል ነው አይደለም። ለሁሉም ነገር ተጠያቂው እኛው።
አንዳንዶች ኢየሱስ አሁንም በሰማይ ያስታርቀናል ይላሉ። አንድ ቁም ነገር እንነግራችሁ ልብ ካሉ፣ እኛስ ታርቀናል እንጂ ገና ያልታረቅነው በደልና ኃጢአት እንዳለ ሁሉ ኢየሱስ ገና በሰማይ ያስታርቀናል ስንል አንኖርም። ምክንያቱም ታርቀናላ። ኦርቶዶክሳውያን ክርስቶስ የጀመረው ያልጨረሰው፣ ክርስቶስ የሞከረው ያላጠናቀቀው ምንም አይነት እርቅ የለም። ጀመረ፣ መስቀል ላይ ጨረሰ። ይህን በእግዚአብሔር ቃል ልታስረዳን ትችላለህ? አዎ። ምን የሚል ቃል አለ? በልጁ ሞት ታረቅን የሚል ቃል አለ። በልጁ ሞት ምን አለን? ምን አለን? ሞቱ ሞቱ መታረቂያችን ሆነ። ታረቅን፣ ታረቅን።
አንተ ምንም አትረባም ብለን ሞራሉን የገደልነው ሰው የለም። እኛ አልሰረቅንም ገንዘብ አንዲትም። እኔ ሐቀኛ ነኝ የሚል ሰው ሊኖር ይችላል። ገንዘብ ባንሰርቅ የእግዚአብሔርን ጊዜ አልሰረቅንም። እኔ አመንዝሬ አላውቅም ልንል እንችላለን። አዎ፣ ከሴት ከወንድ ጋር ላንተኛ እንችላለን። ከእግዚአብሔር ውጪ ግን ሌሎች ነገሮች ትኩረታችንን ስበው ግማሽ ልባችን ከእግዚአብሔር ጋር፣ ግማሽ ልባችን ከምንወደው ሌላ ነገር ጋር አልተጣበቀም። በሐሰት አትመስክር ይላል። ማን በሐሰት ያልመሰከረ አለ? ሐሰት መመስከር ማለት ክርስቲያኖች በነገራችን ላይ ሐሰት የሆነውን እውነት ማለት ብቻ አይደለም። እውነት የሆነውንም ሐሰት ማለት ኃጢአት ነው። ሐሰት የሆነውም እውነት ማለት ኃጢአት እንደሆነ ሁሉ የባልንጀራውን ቤት ማን ያልተመኘ አለ? ድሮ ድሮ ሰው ቤቱን ነበር የሚመኘው፣ መኪናውን ነበር የሚመኘው። አሁን አሁን እኮ ገብቶ ውስጥ ሚስቱን ባሉን የሚመኝ፣ ልጆቹን የሚመኛል። የራሱን ከማመስገን ይልቅ ባልንጀራውን ማን እንደ ራሱ የሚወድ አለ? ተውት። ይልቅ እንዲያውም ሩቅ አንሂድ። ባልንጀራችንን መውደድ ይቅርና እኛ ራሳችንን እንወደዋለን። ብንወደው እኮ ራሳችንን ኃጢአት እንደማንሰራ ታውቃላችሁ። ክርስቶስ ደሙን ያፈሰሰለት ሰውነት እንደተሸከምን ካወቅን እኮ ከኃጢአት ጋር ጥርሳችንን ነክሰን እስከ ደም ጠብታ ነበር ቅዱስ ጳውሎስ እንዳለው መጋደል የነበረብን የነበረው። እኛ ግን ኃጢአት እኮ የምርጫ ጉዳይ ሆኖልናል። በቃ እግዚአብሔር ይረዳናል እያልን ያላጠፋ ነው ምን ጥፋት አለ? ሰው እግዚአብሔርን ወደ መውደድ ደረጃ ሊደርስ የሚችለው በፍርሃት በኩል ሊሆን ይችላል። ጥሩ ምሳሌ ልስጣችሁ። ቅዱስ አምብሮስ ነው ይሄንን ምሳሌ የሰጠው። ለምሳሌ ሁለት የተቀደደ ልብስ አለ ልበላችሁ፣ ወይም ይሄ ነጠላ ቢቀደድ የምትሰፉት በምንድን ነው? በመርፌና በክር ነው አይደል? ክሩ ከመግባቱ በፊት አስቀድሞ ምኑ ነው የሚገባው? መርፌው ሲገባ ልብሱን ይበሳዋል አይበሳው? ልብሱ የበሳውን ቀዳዳ የሚደፍነው ምኑ ነው? ክሩ ነው። የበሳውን መርፌውን ቅዱስ አምብሮስ ፍርሃት ነው ይላል። ሰዎች ፈርተው እግዚአብሔርን ሊታዘዙት ይችላል። የተለያየ ነገራቸውን ለማጣመር ሊሞክሩ ይችላሉ። እነሱ ፈርተው ለማውደድ የሞከሩትን እግዚአብሔር የተከፈተውን ቀዳዳ የሚሞላው ክር ደግሞ የእግዚአብሔር የፍቅሩ ምሳሌ ነው። ስለዚህ ፈርታችሁ በመምጣታችሁ እግዚአብሔር እንዲህ ያደርገኛል ብለን ወደ ቤተ ክርስቲያን በመጠጋታችን አትሳቀቁ። ፍርሃት የፍቅር መጀመሪያ ሊሆን ስለሚችል ማለት ነው። ስለዚህ ሰው ተምሮ ሰው አውቆ እግዚአብሔርን ቃሉን እንደተዘራበት የሚያስታውቀው መጀመሪያ ፈሪሃ እግዚአብሔር ሲኖረው።
ልባችሁን በጣም ጣል አታድርጉባት። የእውነት ከተጣበቃችሁባት ትጎዳላችሁ። ሐዘን የሚጎዳችሁ፣ ልባችሁ የሚደክመው በዚህች ዓለም ላይ ራሳችሁን የጣላችሁ እንደሆነ እኮ ነው። አትጣሉባት። በጣም ከጣላችሁባት ትጎዳላችሁ። ልባችሁንም ሕይወታችሁንም መንፈሳዊነታችሁንም እስክታሳጣችሁ ድረስ አትጣበቁባት። አላፊዎች ብቻ ነን፣ መንገደኞች ብቻ ነን። አታባክኑ። ራሳችሁን አትጣሉ። ጽድቅ እያለላችሁ አትርከሱ። በጎነት እያለላችሁ ክፉ አትሆኑ። ቅንነት እያለላችሁ ክፉ ሐሳቢዎች አትሆኑ። ምክንያቱም መንገደኞች ብቻ ነው። ትኩረታችሁ ጥቂት ብቻ ነው እንጂ ሙሉ ለሙሉ ከሰጣችኋት ታሳምማችኋለች፣ ትሰብራችኋለች፣ ታሳዝናችኋለች።
እመቤታችን እኛ ሲጨንቀን የጭንቅ አማላጇ እንላለን። ክርስቶስ ሄሮድስ ሲያሳድደው ሲጨንቀው በማን እቅፍ ነው ያሳለፈው?
መልሱልኝ። እንግዲህ ክርስቲያኖች ነን፣ ክርስቶስ ያደረገውን ነው የምናደርገው። እሱ ሲጨንቀው ወደ እሷ ተጠግቷል፣ እኛም ሲጨንቀን ወደ እሷ እንጠጋለን። ለሁላችን መጠጊያ ትሆነን።